ከስራ ስመጣ ቡና አፍልተሽ ጠበቅሽኝ። መልሴ ምን ነበር?
ከዛ በኋላ አላፈላውም።
የሽምግልናው ጊዜ ወደ ጎን ወሰድ አድርገው ዶሮ አትችልም እሺ ብለውኝ ነበር።
ትርፍ ጊዜያችሁ ምንድን ነው የምታረጉ ብለው እንደተጋባን ሰሞን ወይ the first year ምናምን ይመስለኛል። ከዛ ሰው ነው የምንጠይቀው ስላቸው እንዴት እንደሳቁ።
ምንም እንኳን እንደው ከተመሳሳይ የኢኮኖሚ ደረጃ ብንመጣም ግን ለእኔ ምግብ በጣም ቁም ነገር ስለነበረ ሳላቀው ታበሳጭኝ ነበረ።
አንዱ ለአንዱ መኖር፣ ለአንዱ value የሚሰጠውን ነገር አክብሮት ማሳየት፣ አብሮ ማገዝ ከሚለው አንጻር በጣም የሚረዳና ረጅም መንገድ በተሻለ መንገድ
ግጭት ሲፈጠር ግጭቱን የምንመልስበት መንገድ በሁለታችን ቤት የተለያየ ሊሆን ይችላል። ግጭት ጤና ነው፣ አይቀርም።
እሺ፣ ጌቱና ማህደር ነን።
እሺ፣ so እኔና ማህደር በተጋባን ጊዜ ከ honeymoon ስንመለስ ወደ ቤታችን መሄድ ሲገባኝ ቀጥ ብዬ ወደ ማህደር ወላጆች ቤት ነዳሁኝና ወዴት እየሄድኩ ነው ብዬ ሳስብ ለካ ማህደርን ወላጆቿ ጋር አስቀምጬ ወደ ቤቴ ልመለስ ነበረ። በተጋባን ጊዜ የአዲስ ቤት ነው የምንገባው፣ አዲስ ኑሮ ነው፣ አዲስ ሀሳብ ነው። ያለመድናቸው ነገሮች፣ የማናውቃቸው ነገሮች ይከሰታሉ። ይሄ እንግዲህ በየትኛውም ጉዳይ አዲስ መስሪያ ቤት ብንገባ፣ አዲስ ሀገር ብንሄድ፣ አዳዲስ ጓደኞች ቢኖሩን ትክክለኛው ነገር ምንድን ነው? እንዴት ነው መናገር ያለብኝ? ሀሳቤን የማስተላልፈው እንዴት ነው? ከአዲሱ የስራ ባልደረባ ወይም ከአዲሱ የትዳር ጓደኛዬ ጋር እንዴት ነው የምኖረው የሚለው ለብዙዎቻችን አነጋጋሪ ጉዳይ ነው የሚሆነው ብዙ ጊዜ እና ያልተጠበቁ ብዙ ነገሮች ይከሰታሉ። ዛሬ እስቲ በእኛው ህይወት የሆነውን ነገር ከማህደር ጋር እንጫወታለን። So ምን ገጠመሽ? በተጋባን ጊዜ እንደው እዛው አካባቢ የሆነ ነገር ያልጠበቅሽውም የጠበቅሽውም ሊሆን ይችላል፣ ግን ምንድን ነበር የገጠመሽ አንቺ?
በጣም ትዝ የሚለኝ የመጀመሪያ እንደመጣን ከ honeymoon ያው የምግብ እጥረት እንደተከሰተ አስታውሳለሁ። እና መስራት ለካ ቁርስ፣ ምሳ፣ እራት ያለብኝ እኔ እንደሆንኩ for the first
እሱ እንደምትችይ ነበረ እናትሽ የነገሩኝ። የሽምግልናው ጊዜ ወደ ጎን ወሰድ አድርገው ዶሮ አትችልም እሺ ብለውኝ ነበር። ሌላውን ግን እንደምትችይ ነበር የማውቀው።
ግን በቃ በትዳር እንደ አዲስ አዲስ እንደመሆኑ እንዳልከው ከአዲሷ ሚስቴ ጋር ያልከውን ግን እስቲ በደንብ ታብራራ። አዲስ እንደመሆኑ፣ ከዚህ በፊት ኖረ ነው ማናቅ ህይወት እንደመሆኑ እንደ አዲስ ነው ነገሮች እንዴት ነው የምንኖረው፣ ቁርስ ማን ነው የሚሰራው፣ ምንድን ነው የምንበላው፣ ዛሬ ስንት እንግዳ ነው የሚኖረን የሚሉ ነገሮች ብዙ የምንወያያቸው ሌላም ከዚህ በሰል ያሉ ከፍ ያሉ ሀሳቦች ገና ስላለመድን በጣም challenge ሲያደርጉኝ አስታውሳለሁ። እና
Yeah, I think ከአዲሱም environment በተጨማሪ የነበርንበትም environment ደግሞ ይዘነው ነው የምንመጣው። የኖርንበት ቤት የምግብ taste አለ። የኖርንበት ቤት የአተኛኘት ስርዓት፣ የመብራት ማጥፋት አለማጥፋት፣ የውሃ አጠቃቀም፣ የሰላምታ አሰጣጥ፣ የለመድናቸው ነገሮች ብዙ ናቸው። ያ ከሁለቱ ቤት መጥቶ አንድ ቤት ሊኖር ነው። ስለዚህ በጣም ብዙ አዳዲስ ነገሮች ይኖራሉ። ደግሞ ይዘናቸው የመጣናቸው ነገሮች ሁለቱ አንድ ላይ ሲሆኑ እንዴት ነው የሚሆነው የሚለው ብዙ ግርታ ይፈጥራል።
በዚህ ደረጃ ስለማንነጋገር ማለት ነው፣ ስለማንተዋወቅ በዚህ ደረጃ የማስታውሳቸው የኔ አንደኛዋ ጓደኛችን ስትነግረን እነሱ ቤት በጣም ብዙ አይነት ምግብ የመቅረብ ልምድ አለ እና እሷ ጭራሽ እንደሱ እሱ ይጠብቃልን ብላ አላሰበችም። ከዚች የሆነች ነገር ሰርታ እንትን ሲሉ በቃ አለ ይኸው። ከዛ ደግሞ ረፈድ አድርገው ስለነበረ ቁርስ የበሉት በቃ ወደ ማታ ደግሞ ራት እንበላለን ብላ ነው እሷ ያሰበችው እና ምሳ የለም እንዴ ምናምን ሲል እንዴ አሁን በላን አይደል እንዴ።
ስለዚህ ከኋላ የመጣው ነገር አዲሱ ቤት ውስጥ የፈጠረው ነገር አለ በሁለቱ መካከል። እኔ ራሴም አስታውሳለሁ ምግብ ትንሽ ደፋ ደፋ ታደርጊ ነበር። በጣም ያበሳጨኝ ነበር እሱ። ምንም እንኳን እንደው ከተመሳሳይ የኢኮኖሚ ደረጃ ብንመጣም ግን ለእኔ ምግብ በጣም ቁም ነገር ስለነበረ ሳላቀው ታበሳጭኝ ነበረ።
ስለዚህ በትዳር በመጀመሪያ የመጀመሪያዎቹ ዓመታት ይላሉ ያጠኑትም ሰዎች፣ የመጀመሪያው 5 ዓመታት ገና እርስ በርስ ለመተዋወቅ የአነጋገር ስርዓት፣ የ expectation፣ ከዚህ ትዳር የምንጠብቀውን ነገር በትክክልም ባለማስቀመጥ፣ የንግግር ክህሎታችን አለመዳበር፣ ልምድም ስላልነበረ በቤታችን እየተወያየን እየተነጋገርን እየተማመንን አይደለም ብዙዎቻችን ያደግነው። እና ቤት ውስጥ ስንመጣ ወይም ደግሞ የአንድ ቤተሰብ ከሌላው ቤተሰብ የአስተዳደግ የባህል ልዩነት ስለሚኖር ቤቱን ትንሽ ዝናባማ ወይ ደመናማ የማድረግ potential አለው።
ስለዚህ እንግዲህ ወደ አዲሱ ተቋም ስንገባ ሁለቱም ወገን አይናችንን መክፈት እና ያልተጠበቁ ነገሮች ሊሆኑ እንደሚችሉ ማሰብ፣ expectation ኣችንን ባስተካከልን ጊዜ የሚመጣውን ነገር የመቀበል፣ የማስተካከል፣ ከነገሩ ጋር የመኖር አቅማችን እየጨመረ ይሄዳል። በጣም ብዙ ያልታሰቡ ነገሮች ሊመጡ እንደሚችሉ ማሰብ ነው አንዱ ጥሩ ነገር። ምክንያቱም ቅድም እንዳልነው እኔ ያደግኩበት ሁኔታና ምርጫዎቼ፣ የምግብ taste ኤ፣ የመኝታ ሰዓት ለምሳሌ አሁን ደግነቱ ብዙ ልዩነት አልነበረንም እኔና አንቺ። አንዱ በጊዜ መተኛት በጠዋት መነሳት የሚፈልግ ይኖራል። ሌላው ሰው ደግሞ ትንሽ መሸት አድርጎ አረፈድ አድርጎ መነሳት። እነዚህ እንግዲህ ቤት ውስጥ ሲመጡ የሚፈጥሩት ብጥብጥ፣ የ expectation መፋለስ ብዙ ነው የሚሆነው።
Yes፣ ስለዚህ መጀመሪያ ያው እንግዲህ አሁን የተጋቡ ትዳርም ውስጥ ያሉ ሰዎች እንደገና ከዚህ ትዳር ምንድን ነው የምንጠብቀው ወይም እኔ ከባሌ የምጠብቀው ምን ምን ነገሮችን ነው ብሎ በደንብ በጠረጴዛ ዙሪያ መወያየት። እንዴት ነው አሁን ከእንቅልፍ ጋር በተገናኘ ያነሳኸው ነገር አለ። ቤተሰብ መጠየቅ ጋር በጣም ብዙ ናቸው። ቤተሰቦቻችን ጋር በስንት ጊዜ ሄደን ነው የምንጠይቀው? ከዛ financially ደግሞ support እናረጋለን ወይስ እነሱ ናቸው የሚያረጉን? ማንን ነው የምናረገው? እንዴት ነው የምናረገው? ልጆች መቼ ነው የምንወልደው? ሀሳቦችን ብቻ በአጠቃላይ ቀድሞ መነጋገር ወይም expectation ከትዳር የምንጠብቀውን ነገር፣ መወደድን በተመለከተ በተለይ በመጀመሪያዎቹ የትዳር ጊዜያቶች ላይ ምናልባት ሴቶች ሊሆኑ ይችላሉ እንደሱ አይነት expectation ያላቸው፣ በጣም ባላቸው በጣም take care የሚያደርግ romantic የሚሆን ይመስላቸዋል። እና ትዳር ውስጥ ሲገባ የጠበቁትን ያክል አለማግኘት፣ ምክንያቱም በ dating ጊዜ ወይም ሁለቱም የተለያየ ቤት እየኖሩ መደዋወሉ፣ ዛሬ እንገናኝ መባባሉ፣ መቼ ነው የምንገናኘው፣ ኧረ ትንሽ እንቆይ ምናምን፣ አሁን እሱ በሙሉ ይቀርና አዲስ ቤት፣ አዲስ setting፣ ሁሌ አብሮ መሆን ሲመጣ በቃ ባሎችም ይዘናጋሉ። በቃ አለች አይደል እንዴ የማለት ነገር እና ከእህቶች ጋር ጥበቃ ይኖራል። እንዴት ነው እንደሚወደኝ የሚያሳየኝ፣ በቃ እንደዚህ ነው ወይ የሚቀጥለው የሚል ያልተሟላ ፍላጎት ይኖርና ደስ አለመሰኘት፣ ግራ መጋባት፣ እንዲህ ነበር እንዴ ትዳር፣ እንዲህ መሆኑን አላወቅኩም ነበር የሚሉ ብዙ ሰዎች ሰምተን እናውቃለን። እና
ያ እንግዲህ በአብዛኛው ወደ ወንዶቹ ስለወረወርሽው ጉዳዩን ትንሽ የማሊያ ፍቅሬ መንጸባረቅ አለበት። የመዘናጋት ጉዳይ ብቻም አይደለም። ለነገሩ የሰጠነው የተስተካከለ ወይም ያልተስተካከለ ግምት የሚያመጣው ነው፣ በሁለቱም ወገን ማለት ነው። አሁን አዲስ ቤት ነው የተመሰረተው። ሁለት የተለያዩ ጾታዎች ናቸው አንድ ቤት ሊኖሩ የወሰኑት። በጣም ብዙ dynamics፣ ብዙ ድብልቅልቅ ነው ሊሆን የሚችለው። ያንን መጠበቅ፣ የሚመጣው ነገር ሲመጣ እንዳንደነግጥ፣ አሃ አንዱ ይሄ ነው ማለት ነው፣ እሺ ለዚህ ምላሼ መሆን ያለበት ምንድን ነው የሚለውን ሁለቱም ወገን ማሰብ ይኖርበታል። ታስታውሻለሽ፣ ከወጣቶቹ ጋር ስናወራ አንዲት አዲስ ሚስት እንደተጋባን ባሌ ለጥ ብሎ አደረ አለች። በጣም ተበሳጨው አለች። እንዴ ምንድን ነው ስንላት፣ አባቴ ቢያንስ በሌሊት ውስጥ ሁለት ሶስቴ መጥቶ አይቶኝ አልብሶኝ ግንባሬን ስሞ ነው የሚሄደው። ይሄኛው ሌሊቱን ሙሉ ተኝቶ አደረ። የመጣው expectation እሱ ደግሞ ጨርሶ አያውቅም እንደዚህ አይነት ነገር። በሁለቱ መካከል ያልታሰበ እሱ የማያውቀው ጠብ ተፈጠረ ማለት ነው። ምንም ጠብ አላነሳም፣ ግን በራሷ expectation ምክንያት መከፋት መጣ። ስለዚህ የምንገባበት ቤት ምን አይነት ቤት ነው? ምን አይነት ሰው ነው፣ ምን አይነት ልምዶች ያሉት ሰው ነው ብሎ expect ማድረግ። በወሊድ ላይ እናንተ ብዙ ጊዜ የምታነቡት አንድ መጽሐፍ አለ አይደለ? Expect
What to expect when you are expecting.
When you are expecting, yeah, expect the unexpected one። ያልተጠበቁ ነገሮች ይከሰታሉ። ልክ በእኔና ባንቺ ባህል እንደሆነው ማለት ነው። ለምሳሌ አንድ ቀን ከስራ ስመጣ ቡና አፍልተሽ ጠበቅሽኝ። መልሴ ምን ነበር?
ከዛ በኋላ አላፈላውም።
አላፈላሽም። ምክንያቱም መልሴ እንደዛ ቅስም የሚሰብር ነበረ። እኔ ቡና ፈልቶ መጠበቅ ለባሎች የሚሰጥ ክብርና የመወደድ ምልክት እንደሆነ አላውቅም ነበር። ስለዚህ እነዚህ አሁን የምናነሳሳቸው ነገሮች እንግዲህ አሁን የሚያዩን ሰዎች already የገቡም ከዛ ሊገቡ የሚያስቡም ሰዎች ያልተጠበቁ ነገሮች ሊኖሩ እንደሚችሉ ማሰብ እንዲረዳ ነው እንግዲህ አንዱ የምንነጋገረው።
እንደገናም ምንድን ነው ደስ የሚያሰኘኝ እኔ፣ አንተስ ምንድን ነው ደስ የሚያሰኝህ? እኔ ባረግ አሁን ባለፈው አንድ ከዚህ ቀደም አንስተነዋል፣ እንደዚሁ መጥተው ካካፈሉን ወጣቶች መካከል በቃ ሆን ብዬ አስባለሁ ምን ባረግ ደስ ይላታል ብዬ፣ ገና ትኩስ ተጋቢዎች ነበሩና ይሄ እንግዲህ በጣም ጥሩ ልምድ ነው። ልክ እንደዛ በትዳርም ውስጥ ምን ቢሆን ነው ባልነት ሚስትነት የሚገለጽበት፣ መወደድ የሚታይበት መንገድ ምንድን ነው ብሎ መነጋገር የተሻለ። እንዳልከው አሁን ያ ባል አላወቀም፣ ምን እንዳስከፋት አያውቅም፣ ሌሊት እንዴት አላለበሰኝም ሊመጣለት ሁሉ አይችልም። ግን እኔ እንደዚህ ነበረ expect ማረገው የሚል አይነት ነገር ቢመጣ የተሻለ። አሁን እንግዲህ ከመጣንበት background ነው። አንድ መጽሐፍ ሳነብ የሆነ በጣም ገጠር አካባቢ ሄደን ነበር እየኖርን የነበረው አለ ጸሐፊው፣ እና ስቴቨን ኮቬ ነው የሚያወራው ሀሳቡን፣ እና ከሚስቱ ጋር ከልጆቹ ጋር ስልክ የለም ምን የለም፣ በጣም ጥሩ በቃ እንዴት አይነት quality time እንደምና በባዶ እግራቸው ነው ትምህርት ቤት ሁሉ የሚሄዱት አለ።
ልጆቹ በባዶ እግር እየሄዱ
ከዛ እንደሱ በጣም ቆንጆ ጊዜ እያሳለፍን ሚስቴ ግን የሆነ እቃ የምትገዛበት የሆነ company እዛ ከተማ ውስጥ ትንሽዬ ገጠር ከተማ ስለሆነ ስለማይገኝ ከተማ እየሄደች በወር አንድ ጊዜ ከዛ supplier የምትገዛው እቃ ነበር አለ፣ እና በጣም ያናድደኛል አለ። ምን ያስፈልጋል ያን ያክል ለህይወታችን በጣም ያን ያክል ከዛ supplier መሆኑ ግድ አይደለም፣ እና ለምንድን ነው እንዲህ የምታደርገው እያልኩኝ በጣም እንትን ነበረ፣ ሁልጊዜ አስተያየት የምሰጥበት እንዲህ ለምን ይሆናል የምልበት ጉዳይ ነበር አለ። እና ረጃጅም walk እናረጋለን እናወራለን አለ። እና ሲያወሩ የእሷ አባት እዛ company ይሰሩ ነበር ድሮ። እዛ company ሲሰሩ በኢኮኖሚ recession ነበረ እዛ ሀገር ውስጥና ያ company ሳያተርፍ ራሱ ቤተሰቦችን ይደጉማቸው ነበር፣ እና ያንን ክፉ ቀን ያለፉት ያ ድርጅት ባረገላቸው መልካምነት ስለሆነ አሁን እሷ ይሄን ለእንዲህ ነው እንዲህ ነው ብላ እሷም አታውቅም። ግን በቃ ሁሌም ቢሆን loyal ሆና የምትገዛው ከዛ እንትን ነው። እና በኋላ ነው በቃ ሲያወሩ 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 እዚህ ጋር የደረሱት። እና ይሄን ሳቅ በቃ በጣም ነው ያለቀስኩት እኔ ራሴ፣ በቃ ተያይዘን ተላቀስን አለ። እና አንዳንድ ነገሮች አላቸው background፣ ልክ እንደዚች ልጅ በቃ የሆነ care መደረግ መወደድን አባቷ ያሳያት በእንደሱ አይነት መንገድ ስለነበረ ለእሷም የፍቅር ቋንቋዋ ወይም መከበር፣ መታሰብ፣ አንደኛ መሆን በቤት ውስጥ የሚታይበት መንገድ እንዲህ ነው ማለት ነው። እና አንዳንዶቹ ነገሮች እኛም define ያላረግናቸው ከ background ኣችን የመጡ ማናቃቸው ሊሆኑ ይችላሉ። ግን እንዲህ በምንነጋገርበት ጊዜ የተሻለ የሚጨበጥ ሊደረግ የሚችል expectation set
በጣም ጥሩ ምሳሌ ነው ያነሳሽው። እንግዲህ ልክ ነው። አሁን የገባንበት አዲሱ የኑሮ ድርሻችን ትልቅ ድርሻ ነው። አዲስ መስሪያ ቤት ብገባ እኮ በዛ መስሪያ ቤት ውስጥ ያሉ manual ኦችን አነባለሁ። የዛ መስሪያ ቤት values ምንድን ናቸው ብዬ በጥንቃቄ አያቸዋለሁ። በዛ መስመር ለመሄድ እና ውጤታማ ለመሆን እሞክራለሁ። ልክ እንደዚሁ ይሄ የጀመርነው ቤት ትልቅ ቤት ነው። ትልቅ ሰው ነው አብሬው ልኖረው የወሰንኩትና ምን ባደርግ ነው ያንን expectation meet የማደርገው? አብሮኝ የሚኖረው ሰው፣ አብረሽኝ የምትኖሪው ሴትዮ ደስ ብሎሽ የምትኖሪው ምን ባደርግ ነው የሚለውን ማሰብ አለብን። I think እኛ ህብረተሰብ ውስጥ፣ I think ሌላውም ህብረተሰብ ውስጥ ያለ ይመስለኛል፣ ሰው ሲያገባ በቃ ታሰረ አይነት ስሜት ይነገራል።
ሙዚቃዎቻችንም ውስጥ አለ I think።
No፣ መታሰር አይደለም፣ አዲስ አዲስ ስራ ነው። ይጠቅመናል፣ ይባርከናል፣ እናድግበታለን ብለን ተስማምተን የገባንበት ግን አዲስ ስራ የሚጠይቅ፣ ማሰብ የሚጠይቅ ነው። ለምሳሌ እኔና አንቺ የተጋጨንበት አንድ ጊዜ አስታውሳለሁ። ዳግም የመጀመሪያ ልጃችን ተወልዶ በተገረጸ ቀን እኔ ሌላ ስብሰባ ስለነበረኝ ሄድኩኝ። ስመለስ በጣም ነው የተነጫነጭሽው። የተናገርሽውን መቼም ለሕዝብ አላሳውቅም። አሁን ያልገባኝ ነገር የነበረው እኔ አዲስ ቤት ውስጥ አዲስ እናት፣ አዲስ ልጅ፣ የተገረዘ ልጅ፣ visitors የሚመጡበት ቤት በጣም ከባድ ነው ይሄ situation። እና ለምንድን ነው እኔ መጠጥ ቤት ቆይቼ አይደለም የመጣሁት ምናምን።
እኔ ሆኜ ነው ይቅር ብዬ ያው
አንቺ ሆነሽ ነው፣ አንቺ ሆነሽ ነው። ይሄንን እንደ መታሰርና እንደው የሆነ ግዴታ ውስጥ እንደ መግባት ሳይሆን ልንባረክበት የገባንበትን ቤት ለማቆየትና በረከቱን ለመጨመር ያለን ኃላፊነት ነው። ስለዚህ የ spouse ኣችንን፣ የትዳር ጓደኛችንን expectation ለማወቅ መጣር እና ያንን ለመስራት መሞከር በጣም አግባብ ነገር ነው።
ከ expectation ን ከማወቅ ባሻገር እንግዲህ ነካክተናቸዋል። የ communication የተግባቦት ክህሎት በጣም ከፍተኛ ነው። ምንድን ነው ማለት አውቀኸውም በደንብ communicate ካልተደረገ በጣም አስቸጋሪ ነው የሚሆነው። ብዙ ጊዜ ያው እህቶች ይመስለኛል እንደዛ የምናስቸግረው፣ ሳንነገር እንዲደረግ፣ ሳንናገር እንድታውቁ የመፈለግ ነገር አለ እና እናንተ ደግሞ ምን ኮሽ
በግልጽ ይነገራል። ምንድነው የምንገምተው?
እንደሱ አይነት ነገር አለ። ግን እሱን communicate ለማድረግ የሚያስችለውን platform መፍጠር፣ walk ማድረግ፣ ቡና መጠጣት፣ topic ኡን አንስቶ መነጋገር የተሻለ ለመተዋወቅ እና በዛ ልክ ለመኖር ያስችላል።
Yeah፣ እንደው ግን እንጨምርበታለን እሱ ሀሳብ ላይ፣ ምንም ነገር አስደንጋጭ ነገር ቢፈጠር ይሄ ትዳር አለቀለት ማለት አይደለም። በጣም ትክክለኛና natural ነገር ነው። ያልጠበቅናቸው ነገሮች ቢከሰቱ ልክ ነው፣ ልክ ነው። ሁለት የተለያዩ ሰዎች ናቸው አብረው ለመኖር አብረው ለመብላት የወሰኑት። ለምሳሌ ስበላ ትንሽ የማጮህ ቢሆን ወይኔ ከዚህ ድምፅ ጋር እንዴት ነው የምኖረው፣ ድምፁን እንዴት አስተካክለዋለሁ የሚል ጥያቄ መነሳት አለበት እንጂ በቃ አለቀልኝ መባል የለበትም።
በጣም
ምንም ነገር ሊገጥመን ይችላል። በ background ኣችን ምክንያት፣ በ expectation ኦቻችን ምክንያት የሚመጡ ነገሮችን ሲመጡ yes, I know this፣ የእኔ ደግሞ ይሄ ነው ማለት ነው። እንግዲህ ከባድ የሚያደርገው አሁን ለየሰው የተለያየ ነው የሚፈጠረው ነገር። ስለዚህ የተለያየ ዝግጅትና commitment ይጠይቃል።
ለዛ ነው እንግዲህ ሳይንሱም የመጀመሪያው 5 ዓመት universal የሆነ ነገር ነው። ሁለት የተለያየ ቤት የነበሩ ሰዎች፣ የተለያየ ወላጅ፣ የተለያየ አስተዳደግ፣ የተለያየ exposure፣ የተለያየ value የነበራቸው ሰዎች አንድ ቤት ለመምጣት ለመኖር ሲስማሙ በጣም እኮ የሌለ ነው።
የጓደኛችን ያለው ትዝ አለሽ? እኔ አባቴ ሲመጣ ከውጭ ካለ ሁሉ ነገር ይስተካከላል አለ። እናቴም በቃ እኛም ሁላችንም እና እኔም አገባውና እንደሱ ስሞክር እኔ መጣ እንዴ አለችኝ አለ እና በጣም ተበሳጨው አለ። ሲያምረው ይቀራል።
ግን ይሄን በኋላ ቁጭ ብለው በመነጋገር ከየት እንዳመጣው እሱም reflect በማድረግ ነው እንጂ ወዲያው አይገባውም እኮ።
አልገባውም።
ሌላም ጓደኛችን አውርቶን ነበረ። ቤት ውስጥ ስገባ ብዙ ጊዜ እነጫነጫለሁ አለ። እንዴ ምን ሆኜ ነው? በጣም በቃ ምን ተፈጥሮ ነው? ከዛ በኋላ ራሱን እንትን ሲለው ቤት ሲገባ structured የሆነ ነገር ነው የሚፈልገው። ጽድት ያለ ቤት፣ ሁሉ ነገር በትክክል፣ አራት ልጅ አላቸው ማለት በቃ ሊሆን አይችልም። ስለዚህ ሲያውቀው ግን አሀ ለዛ ነው አለና በቃ ራሱ adjust ማድረግ ጀመረና ራሳችንን ማየት፣ መነጋገር፣ መፈለግ፣ ከዛ ያኛውንም ሰው ለማስደሰት የሚያስችሉ ነገሮችን በየጊዜው ያሰቡ ማድረግ በጣም ጥሩ ነው። በጣም የሚገርመኝ ከሁለታችንም ሌሎችን ባለትዳሮች የሆነ የምንጠብቀው ነገር አለ። በትዳር በቃ ሲባል የሆነ ስዕል አለን፣ ግን ስንገባ እንድናገኘው እንደ ስጦታ ተጠቅልሎ እንድናገኘው የመጠበቅ ነገር አለ። እንደሱ ሊሆን የማይችል ነገር ነው። እርስ በርስ ነው እግዚአብሔር የሰጠን። ከዛ በኋላ ያለውን ህይወት ግን የምንሰራው፣ የምናሻሽለው፣ የምናበጃጀው ነው እና በመሀል እንዳልከው የሆነች ነገሮች የሚያስደነግጡ ወይም ወጣ ያሉ ከጠበቅናቸው ውጪ ቢገኙም በመስራት በመነጋገር Unexpected ምንድን ነው ይሄ reality ውንም ከፍ አድርገ ነው expect የምናደርገውን ነገር በጣም ከፍ አድርገንም ከሆነ በትንሹ በመጀመር ወደዛ ለመድረስ ማደግ።
Yeah፣ እንግዲህ አንዱ ትልቁ የተለወጠው ነገር አብረን ስንኖር አሁን የጋራ ወጪዎች እንከፍላለን። የምንገዛቸው፣ የምንጠቀምባቸው፣ የሚያሳስቡን ጉዳዮች፣ የምንከፍለው ኪራይ፣ እነዚህ እንደ ባለፈው ጊዜ ውጪ ሆነን ጥሩ ጥሩ ቤቶች ሄደን በጥሩ ወሬ፣ በጥሩ ምግብ፣ በጥሩ ሻይ ጠጥተን ወደ ቤት እንደምንበተነው አይደለም። ተለውጧል። አሁን ይሄንን መጠበቅ ያስፈልጋል። አሁን reality ያልሽው ማለት ነው። እውነታው ሁለታችን ያንን ኑሮ ምንገፋበት ይላሉ። እንደው ባንገፋ ጥሩ ነው፣ ግን ብቻችንን ከመግፋት ደግሞ አዳነን ማለት ነው። አብረን ይሄንን በልባችን ስናስቀምጥ እኔ እንደዚህ አልጠበቅኩም፣ እኔ ከዚህ በኋላም እንደዚህ ልኖር አልችልም እንዳንል ያደርገናል።
ማን ነው ቤት ኪራይ የሚከፍል?
በአብዛኛው እኔ ነኝ። ማን ነው የሚመግበው?
የመክፈል ስራ። ሌላው በጣም ትዝ የሚለኝ ወጣቶች እኛንም ጠይቀውን ነበረ። በቃ ማለት በትርፍ ጊዜያችሁ ምንድን ነው የምታረጉት ብለው እንደተጋባን ሰሞን ወይ the first year ምናምን ይመስለኛል። ከዛ ሰው ነው የምንጠይቀው ስላቸው እንዴት እንደሳቁ አስታውሳለሁ። ምንድነው value የምታረገው እሱን ስለነበረ እኔ ወደዛ ማደግ እንዳለብኝ በዛ ልክ ገብቶኝ አይደለም፣ እንደው ግን መዋደድ፣ መከባበር ከዛ የተነሳ ከዛ ካደኩ በኋላ በደንብ ሳስበው አሀ አንዱ ለአንዱ መኖር፣ ለአንዱ value የሚሰጠውን ነገር አክብሮት ማሳየት፣ አብሮ ማገዝ ከሚለው አንጻር በጣም የሚረዳና ረጅም መንገድ በተሻለ መንገድ
ከመድረክ ጀርባ ያላወራ ነው። በጣም ጥሩ ነገር ያነሳሽው አሁን አውቀነውም እንኳን analyze አድርገነውም እንኳን ባይሆን ለትዳር ጓደኛችን ደስታ የሚፈጥረውን ነገር መከተል፣ ያ ደግሞ በዛኛው ሰው ውስጥ የሚፈጥረው ደስታ ቤት ውስጥ ደስታን እየጨመረ አብሮ መደሰትን የቤቱን አየር እየለወጠው መሄድን ያሳያል።
በጣም ብዙ ወጣቶች አሁን ኳስ ይወዳሉ፣ ማየት በጣም ያስደስታቸዋል እና ከተጋቡ በኋላ በጣም እንደተነጠቁ የሚያስቡት of course ሁሌም ቢሆን sacrifice ያለ ነው። የሆነ ነገር ስንጀምር የሆነ ነገር መቅረቱ አይቀርም። ለሆነ ነገር ጊዜ ስንሰጥ ያኛው ነገር ጊዜ እያጣ መሄዱ ማይቀር ነገር ነው። ግን እንደነሱ አይነትም በጣም የሚያስደስቱ ነገሮች ከሆኑ እንዴት አድርገን ልናረገው እንችላለን? በስንት ጊዜ ልናረገው እንችላለን? እኔ ኳስ ባልወድ ወይ መጽሐፍ እያነበብኩ ቁጭ ልል እችላለሁ ወይ?
አብሬ ቁጭ
በቃ value መደራረግንና I am here for you፣ አብሬህ እሆናለሁ የሚለውን message በሚያስተላልፍ መልኩ አብሮ ለማደግ ፈቃደኛ መሆን፣ የት የት ጋ ነው ማድገው ብሎ መጠያየቅ፣ የጎደለውን መሙላት ያስፈልጋል።
ሌላው እንግዲህ አንዳንዴ ግጭት ሲፈጠር ግጭቱን የምንመልስበት መንገድ በሁለታችን ቤት የተለያየ ሊሆን ይችላል። ይሄ ደግሞ የተለየ አዲስ መጠበቅ ያለብን ነገር ነው። ግጭት ጤና ነው፣ አይቀርም። በተለይ ደግሞ በደንብ ተጠጋግተን ስንኖር በሀገራችንም እንደሱ አለ የሚባለው እግር እንኳን ይጋጫል ይላሉ። አብረን ብዙ ነገር እንወስናለን። መቼም ዛሬ የግጭት ጉዳይ አይደለም የምናነሳው፣ ግን እሱ በሚፈጠርበት ጊዜ እንዴት ነው ምላሽ የምንሰጠው፣ አንዱ ለአንዱ ምንድን ነው ማድረግ ያለበት የሚለውንም መጠበቅ ጥሩ ነው።
እንደው ያነሱን መነጋገር የሆነ ሰፈር ውስጥ በሆነ ጉዳይም እንዴት ነው አንተ እንዴት አየኸው፣ እንዴት አየሽው ቀድሞ ለማወቅ ይረዳናል። ማለት የሁላችንም የግጭት አፈታት እኔ አሁን ወዲያው መነጋገር በጣም ይቸግረኛል። ቃላትን ማስቀመጥ ወይ ብጽፈው ይሻለኝ ይሆናል። ምንድን ነው ለምንድን ነው ማንነጋገረው ብትለኝ አይረዳኝም፣ ወዲያው አይመጣልኝም። ጊዜ ትንሽ ወስጄ ሀሳቤን
ያ ብዙ ጓደኞቻችን እንደሱ ይላሉ። አንዱ የትዳር ባልደረባ መተኛት ነው የሚፈልግ፣ ባልንጀራ ልበለው ታዲያ። እሺ የትዳር ጓደኛ እነሱ አንዳንዶቹ ስተኛበት ሳድር ስበላ፣ ሌሎቹ ደግሞ ወዲያው እንግዲህ ቶሎ ተነጋግሮ አንዳንዴ አንቺም ትያለሽ ብዙ ቀን እንዲያበላሽብን አንፈልግም፣ ለ assumption ም እንደው ላልታሰቡ ነገሮችም ዝም ብሎ ለማውጠንጠንም እንዳያጋልጥ ብዙ ፀሐይ ሳይገባ እንደሚለው።
እሱ ላይ እያወራን ነበር የሆነ ቀን፣ የዛሬ እንደው topic ኣችን ባይሆንም ነሳ አድርጎ ለማለፍ ፀሐይ ሳይገባ እንግዲህ ሳያድር ብቻ ለማለት አይመስለኝም። እንደየተፈጥሯችን ይለያያል። እና አንዲት ልጅ ምናለች፣ ይሄኛውን ፀሐይ ሳይገባ የሚለውን አስቤ በቃ ሳንነጋገር አናድርም፣ በጣም ደክሞናል፣ መሽቷል እና እየጨመረ እየጨመረ እስቲ አረፍ ብለን ነገ እንነጋገር ቤት በፍጹም ዛሬ ሳንስማማ እንዲህም ድረስ ባይሆን የሚሰራልን ምንድን ነው ማለት እኔ ጊዜ መውሰድ የምፈልግ ከሆነ ጊዜ መስጠት፣ በጣምም እንዳይረዝም reasonable የሆነውን ነገር እንደየቤታችን እያየን ቶሎ ቶሎ መፍታቱ የተሻለ ነው።
የበለጠ ግጭት የሚጨምር ነው።
ግን አንዳንዱ የግጭቱን አይነትም መቀነስ ማለት በጣም ትንንሽ ጉዳዮች ሲሆኑ መተው፣ ይቅር ማለት፣ እንደው እያንዳንዷ መስመር በመስመር እንተማመን ወደሚል እንዳንገባ።
ያ በተለይ አሁን የጅማሬው አካባቢ ምንድን ነው የሰጠው ትርጉም የሚለውንም ገና እያጠናን ነው። በምን ያህል level ነው የሚያስቀይመው፣ ምን ሳረገው ነው የሚሻለው የሚለው ገና እየተጠና ስለሆነ ቀስ ብሎ ማየቱ በጣም ጥሩ ነው። እንዴት ነው handle የሚያደርገው ግጭት ሲከሰት? በጣም እኮ ውስብስብ ነው ደግሞ social science ነው፣ ሰዎች ነን። እሱን ማየትና የተሻለውን የግጭት አፈታት ዘዴ ማየት ጥሩ ነው። እንደው በአጠቃላይ እንግዲህ ዛሬ እያነሳን ያለው ነገር ወደዚህኛው ቤት ስንገባ ብዙ ያልተጠበቁ ነገሮች በመገናኘት፣ በመቀራረብ፣ በመጨባበጥ ምክንያት የሚወጡ ነገሮች ይኖራሉ። ይህንን መጠበቅ ነው አንዱ። ካየናቸው በኋላ ደግሞ አግባብ ያለው ምላሽ መስጠት።
እንደው እንትን ከግጭት ጋር የተገናኘ እንዲያስታወስኩት ጓደኛችን የነገረችን በጣም እሱ ደርዘን ደርዘን መግዛት ይወዳል።
ዲረክስለት ነው።
አይ እንደሱ አይደለም። እሷ ደግሞ የሚያስፈልገውን ብቻ financially ማለት እንደዛ የሚያቀናጣ አይነት ሁኔታ ላይ ስላልነበሩ ማለት ነው። እሱ ግን እሱን አይደለም የሚያስበው፣ በቃ ደስ የሚለው abundance ይወዳል።
አፈስ አፈስ ማድረግ ይወዳል፣
እና ይሄ አሁን የግጭት ምክንያት ይሆናል። ለምንድን ነው የወደደው? ምንድን ነው background ኡ ብሎ ቁጭ ብሎ ካልተነጋገር
ያ ሱፐር ማርኬት ለዘመዶቹ የሰራው ምን ነገር ነበር? የስቲቨን ኮቬን ለማስታወስ ያህል ነው።
እንደሱ ማንሳትና መነጋገር የተሻለ ግጭቶችን manage ለማድረግ ይረዳናል። አንዳንዱ ደግሞ በጣም long term impact ከሌለው መተውም የተሻለ ይመስለኛል። ምክንያቱም ወደፊት ገና ብዙ ነገሮች ያጋጥሙናል። ማለት ልጆች እየመጡ ሲመጡ የስራ ሁኔታ፣ የጤና ህይወት ያው መቼም ምንም እንትን አትሰጠንም፣ ፋታ አልፎ አልፎ ነው የምትሰጠን። እንደሱ አይነት ትልልቅ ጉዳዮች ስለሚኖሩ በትንንሾቹ ዛሬ የት እንብላ፣ ዛሬ ምን ይሁን፣ እንሂድ አንሂድ በሚሉ ጉዳዮች በጣም በተቻለ መጠን ብዙ እንዳንጋጭ።
ያ እንግዲህ መቼም እኔና አንቺም እንኳን በተጋባን ጊዜ ያልጠበቅናቸው ነገሮች ብዙ በህይወታችን ተከስተዋል። ጥሩ ሄድን ስንል የዳግም መታመም፣ ከዛ ሁለተኛ ልጃችን ልዩ ፍላጎት ያላት ልጅ መሆን በህይወታችን ያልተጠበቀ ነገር ነው። ያልተጠበቁ ነገሮች ቤታችን መምጣታቸው አይቀርም፣ የተለያዩ ይሆናሉ። እነሱ ሲመጡ ግን it's not to break፣ በቃ አለቀልን ማለት አይደለም። ያዝ አድርገን እንዴት ነው በጋራ ደግሞ የምንፈታቸው? የማደጊያ ምክንያቶች ናቸው እነዚህ። ከዛም ትንንሽ የሚሆኑ ደግሞ ያልተጠበቁ ነገሮች በቤታችን ሲከሰቱ በጸሎትም በመመካከርም እርስ በርስ በመነጋገር፣ ቅድም እንዳነሳሽው ጥሩ የሆነ የግንኙነት የመነጋገር ባህልን በመፍጠር ግንኙነታችን ወደ ቀጣዩ phase እንዲሄድ ማድረግ ይኖርብናል።
ዞር ብለን ስናየው እኮ ትንሽ 5፣ 6፣ 10 እያልን ስንሄድ በዛኔ በጣም የሚያስቁን የጸብ አይነቶች ይኖራሉና ወደፊት እንደምንስቅበት እንደሚያልፍ፣ አንዳንዴ አንዳንዱ ሁኔታ ማያልፍ ይመስላል። በቃ በጣም ውጥር ሲል ግን አንደኛው ሰው ሁሌም ቢሆን ቶሎ መሸነፍ ያለበት፣ ከቤት ውስጥ አንድ ሰው መሸነፍ ግድ አለበት። ከዛ ሁለቱም እንዲያሸንፉ ማለት ነው። እሱን ማዳበር important ነው። ግን ከሁሉም ባለፈ ደግሞ በቃ ሳቅና ጨዋታ ያለበት፣ celebration ያለበት፣ አንድ ጓደኛችን ማስታውሰው የወር የወር ያከብሩ ነበር እና እንዴት ደስ ይላል። በቃ reason መፈለግ፣ ምክንያት እየፈለጉ በርቸስቸስ ማለት በቡናም ቢሆን It's not the amount of money፣ ገንዘብ ምና ስላወጣንበት በጣም luxurious ነገር ስለሆነ ወይ ውድ ስለሆነ
ልክ ነው። ብቻም ሳይሆን እኔ አሁን ምንድን ነው ይሄ በየወሩ ምናምን ልል እችላለሁ፣ ግን ቤት ውስጥ ደስታ የሚፈጥር ነገር እስከሆነ ድረስ አቤኔዘር ነው celebrate ማድረግ። እውነት እኮ ነው። ማንም በደህና የሚኖረው ከእግዚአብሔር ቸርነት የተነሳ ነው። እንደው ከ background የተነሳ እኔ በጣም ማጮህ ደስ አይለኝም። የጥግ ሲሄድ፣ መጨረሻው ሲሄድ ቢሆንም ደስ ይለኛል። ግን ደግሞ short wins የምንላቸው በየዕለቱ ልጃችን 1 ወር ሆነው፣ 6 ወር ሆነው፣ ከተጋባን 15 ቀን ሆነን፣ አንድ ወር ተኩል ሆነን፣ ይሄ እንግዲህ ያልጠበቅነው ሊሆን ይችላል ለሌላው፣ ግን ደግሞ አብረን እየተጠጋን ቅድም እንዳነሳሽው ለትዳር ጓደኛችን ደስታ የሚሰጥ እስከሆነ ድረስ በማድረግ ወደሚቀጥለው ከ6 እስከ 10 ወዳለው ዓመት ደግሞ ተሻግረን የህይወትን ትሩፋት ለማጣጣም እንጠብቅ።
የሰማይ ቤተሰብ ምን ታስባላችሁ? እንዴት ነበረ የእናንተ የትዳር ጊዜ? የመጀመሪያው አመት፣ 3 አመት፣ 5 አመት ምን አጋጠማችሁ? እንዴት handle አረጋችሁት? ዛሬ እንዳነሳነው የሚጨበጥ expectation፣ የሚደረስበት expectation ማስቀመጥ፣ ከዛ ለሱ ደግሞ ምንድን ነው የሚለውን ለማወቅ መነጋገር፣ በጠረጴዛ ዙሪያ ሁሉንም ጉዳይ ማንሳት፣ ይሄን ያስደስተኛል፣ ይሄ አያስደስተኝም፣ ይሄ ከዚህ ነው የመጣው፣ ስለ background ኣችን፣ culture ኣችን፣ መወደድ ነው ብለን የምናስብበትን ቋንቋ መነጋገር፣ ግጭቶችን handle የምናረግባቸው መንገዶች መቃኘት፣ እንደገና መመልከት፣ ይሄ ግን በቃ የእውነት ያጣላል ወይስ ልተወው ማለት፣ ጊዜ መስጠት፣ ከዛ አንድ ለአንዳችን ደግሞ value ለምናረጋቸው ነገሮች ለትዳር አጋራችን respect ኣችንን፣ appreciation ኣችንን ለማሳየት አብሮ መሆን፣ እነዚህን የመሳሰሉ ነገሮችን እያደረግን ግንኙነታችንን እንድናሻሽል፣ የመጀመሪያዎቹን 5 ዓመታት በቃ የጦርነት የጸብ የሚባሉትን እኛ ደግሞ የመተዋወቅ፣ አዲስ ስም፣ አዲስ context እንድንሰጠው እናንተም ደግሞ ሀሳባችሁን እንድታካፍሉን እንጠይቃለን። ደህና ሁኑ።